ቶችን በተለያዩ አቅጣጫ ቢታዩት የተሻለ ነው ማለት ነው። ያን ያክል ለእስልምና የምትጨነቁ ከሆነ ሙባረክ፣ በሰሞኑ እየተሰራ የነበረ ነገር አለ። እዛ በሀዲያ ዞን ውስጥ ላይ፣ ማዕከላዊ ኢትዮጵያ በሀዲያ ዞን በአናሌሞ ወረዳ አራዲዶ ቀበሌ ላይ ፕሮቴስታንቶች በሁለት መስጂድ መሀል ላይ ቤተክርስቲያን ለመስራት ወስነዋል። ሰው ጀምሮ ሰርት እየሰሩ ነው። በዚህ ዙሪያ ላይ ለምንድን ነው ያልሰራው? እስኪ ለምን አልሰራህም? እስልምናን መጥቀም ከሆነ አላማችሁ እሱ ከሆነ ለምን አላንሸራሸራችሁትም? እቺ ከሰራችው በላይ እዛ አራዲዶ ላይ የተሰራው በጣም ትልቅ ነገር ነው። ለምን አልሰራችሁትም? እስኪ አሁን 80,000 ብር በማሳዝ ህግባኝ ለመሄድ እንደወሰኑ ሰምቻለሁ። የዛ የአካባቢው ሽማግሌ ከየትም አያመጣ። ለምን አላሰባሰብከላቸውም? ለነሱ እነሱንስ ራሱ የሀዲያ ዞን ኡስታዞች እዚያው አሉ ሚዲያ ላይ፣ ለምን ጋብዛቸው? ምንድነው የተከሰተ፣ ምንድነው የደረሰባቸው ብለህ ለምን አልጠየቃቸውም? አላማችሁ እስላምን መጥቀም ከሆነ ማለት ነው። በየቦታው ላይ እየተጎዱ ያሉ ሙስሊሞች አሉ። ለምን አልሰራቸውም በዛ ዙሪያ ላይ? ተውት፣ ተው፣ አላህን ፍሩ። የሆነ ነገር ሲሰሩት በእያንዳንዱ አቅጣጫ ማየት ትችላላችሁ። ዛሬ አሁን እቺን ልጅ ያንሸራሸራችሁት ምንም ማለት አልችልም። ብቻ አላህ ሱብሓነሁ ወተዓላ ለሁላችንም ቀልብ ስጠን ነው የሚለው ራሱ ማለት ነው። ተሳስቼም ከሆነ ያው ማረም ትችላላችሁ።
ነው መስጊድ አናሰራም እያሉ መስጊድ እያፈረሱባቸው ከህግ በላይ ሆነው በአንድ ቤተክርስቲያንና በመስጊድ ርቀት መካከል 500 ሜትር ነው የሚለውን ህግ ጥሰው 200 ሜትር ባልሞላ መስጊድ አፍ ላይ church እንሰራለን እያሉ ሙስሊሙን እየረበሽ ነው። ለዛ ድምፅ መሆን ሲገባችሁ ልጅቱ ምንም ጥፋት ሳይኖርባት ነው ነገሩ የተጋነነውና እባካችሁ አትነዱ ነው የምለው። በጣም ነው ያዘንኩት። በነገራችን ላይ እንዲህ አሲያ ቤት ላይ ብላ ያልነበርሽም ወይ እንዳትሉ፣ ምክንያቱም አሲያ የያዘችውን ሀሳብ ተቃራኒ ቢሆን ጫጫታ ነው የሚፈጠረው። Comment ላይ ለሚሳደቡት በእሷ ላይ ቪዲዮ ለሰሩት መልስ እንዲሆኑ ላይ በላይ ገብቼ የተናገርኩት እንጂ ልጅቱ መዝሙር የዘመረችው ቁርአን ይዛ እኛ በወንጌል እናምናለን፣ ቁርአን ወንጌልን ያረጋግጣል ብለን በመረጃ ነገረናት። ነገሩን መዝጋት ሲገባን ነብያችንን በጣም አሰድበናል። እስልምናን እንዲናቅ አድርገናል። እባካችሁ እባካችሁ እንደዚህ አይነት ነገር ሲፈጠር ብዙ follow ያላቸው ሰዎች ተነስተው እንደዚህ አጀንዳ ሲፈጥሩ ቆይ ቆይ መጀመሪያ እንነጋገር። እናንተ ብዙ follow አለን ድምፅ አለን የምትሉ ከሆነ ልጅቱ ዱባይ ካለ ዱባይ፣ ሳኡዲም ካለ ሳኡዲ በውስጥ ለውስጥ ሰርታችሁ በህግ አስጠይቁ እንጂ social media ላይ አምጥታችሁ እስልምናን የማታስወቅሱ ነቢያችንን የማታሰድቡ ብላችሁ ንገሯቸው። ዝም ብላችሁ አትነዱ።
በገንዘብ የገዛሁትን ቀድጄ ማቃጠል እችላለሁ። Anything, that's my money። ያንተ ማመን ማለት የኔ እምነት ማለት አይደለም። እቺ ልጅ አማዞን ላይ ኦንላይን ገብተህ ገዝተህ መያዝ ትችላለህ። ማን አባቱ በገንዘቤ በገዛ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደዚሁም ሰላም። ይሄን ማይረባ ዮኒ ማኛ tag አድርጌ የገባሁት ያው እሱ ታዋቂ ስለሆነ ያወራው ነገር share እየተደረገ ስለሆነ፣ እኔ ግን እሱን ሳይሆን ለሙስሊም ለክርስቲያኑ መልእክት ስላለኝ ነው የመጣሁት። ሙስሊሞች መጽሐፍ ቅዱስ ከማቃጠል ከመርገጥ ታቀቡ። እስልምናችን ይሄን አይፈቅድም። እንደዚሁም ክርስቲያኖች ደግሞ ቁርአን ላይ ያልሆነ ነገር ከመስራት ታቀቡ። ቁርአንን ለእኛ ተውት፣ መጽሐፍ ቅዱስ ለእናንተ። እኔ በማላቀው ነገር ውስጥ ስለ መጽሐፍ ቅዱስ ምንም ነገር ሊፈተፍት አልችልም፣ ግን አከብረዋለሁ የሰውን እምነት ስለሆነ በ millions የሚቆጠር እምነት እዛን መጽሐፍ ላይ ስለሚያምኑ እኔ አልነካም። ባገኘው በስነ ስርዓት አንድ የምወደው ሰው ወስጄ ሰጠዋለሁ ቢኖረኝ፣ ከዚህ በፊት ነበረኝ፣ ስጦታ ሰጥቼዋለሁ፣ እኔ ስለማይጠቅመኝ ማለት ነው። ምክንያቱም እኔ የማቀውም የሚጠቅመኛልን ብዬ ያዝኩት ቁርአን ስለሆነ በሱ ላይ ከመጣችሁ ግን ማለት ነው ለምን አወራህ ማለት አይቻልም። ልጅቷ ያደረገችው ምናልባት ተንኮል አስባ ላይሆን ይችላል። እንደማይቻል ላታቅ ትችላለች። ይሄ መንገድ ጥፋት ነው ብዬ አልልም። የምትሳደቡ በመልሱ ብላችሁ መጽሐፍ ቅዱስ የምትቀዱ ሰዎች ግን በእውነት ከእሷ በላይ እናንተ ለእኔ ጥፋተኛ ናችሁ። አንተ ግን ያነሳው ሀሳብ ዮኒ ማኛ እኔ ለአንተ respond ማድረግ ፈልጌ አይደለም፣ አንተን የሚከተሉ ሰዎች ስላሉ አንተ ገዝተህ በብርህ ገዝተህ ማቃጠል ስለቻልክ ቁርአን ማጥፋት የምትችል ሰው አይደለም። ቁርአን በ million ህፃናቶች ላይ memorized የተደረገ ቁርአን ነው። በዓለም አቀፍ በ millions ጭንቅላታቸው ላይ ያሐፈዙት ነገር ነው። ስለዚህ ማጥፋት አትችልም። ማጥፋት ቢችሉ አይሁዶች ያጠፉት ነበር ድሮ ገና። ቁርአንን ለእኛ ተው። እናንተ ሰው ሀገር ላይ ሄዳችሁ ለስራ ነው የወጣችሁት። እስኪ ድህነትን ተዋጉ፣ ድህነትን አሸንፉ፣ ሀብታም ሁኑ፣ ተለወጡ። ሃይማኖት ለሃይማኖተኞች፣ ሙስሊሞች እስልምናችሁን ያዙ፣ ክርስቲያኖች ክርስትናችሁን ያዙ። በቃ አትጣሉ፣ ሰውን አታባሉ።
አያዘንም ብለሻል አይደለ? ስለዚህ አጭር መልስ።
ጥፋት ላጠፋ ሰው እስልምና ምን ያዛል?
አላጠፋችም። መጀመሪያች ልጅ አላጠፋችም። ቁርአን ያዘች፣ አለፈች፣ አለቀ። ምናልባት እኮ ወደ እስልምና ልትገባ ፍቅሩም ኖሯት ሊሆን ይችላል።
አታርዝም። ይኸውልሽ አንድ ሲጀመር አንድ ነው መጠይቅሽ። ማብራሪያ ካለ እኔ ጠይቅሻለሁ፣ ያልገባን ነገር ካለ። በመጀመሪያ ደረጃ አንድ clear and cut የሆነ ሀሳብ አለ። ልጅቷ ለምን ቁርአን ነካች፣ ለምን ቁርአን ያዘች ያለ አንድም ሰው የለም። እኔ ሙቤ ቤት 3 ቀን ነበርኩኝ። አንዳችንም ይህንን ሀሳብ አላልንም። ለምን አላልንም ከሆነ ነቢዩ ዓለይሂ ሰላቱ ወሰላም በህይወት ዘመናቸው በርካታ በሮችን ሲከፍቱ፣ ከአረቡ ዓለም ውጭ ያሉ እነ ፋርስንና ሮምን ሲከፍቱ ወረቀት ላይ ቁርአን ጽፈው ደብዳቤ ልከዋል። የላኩት ወደ ካፊር ወይም ወደ ሙሽሪክ መሪዎች ነው። ቁርአን لا يمسه إلا المطهرون፣ ንጹሖች እንጂ አይነኩትም አማራጭ ሀሳብ ነው። ዛሬ ማንኛውም ሰው የትም ሱቅ ላይ ገዝቶ የሚያነበው መጽሐፍ ነው የሚሰመርበት። ስለዚህ ለምን እገሌ ቀን ሙሉ እዚህ ሚዲያ ላይ ሁላችን የምናየው ነገር አለ አይደል? ንጽጽር ላይ ያሉ ሰዎች ቁርአን ይዘው ነው አይደል የሚውሉት እንዴ? ስለዚህ ይህ ሁሉ ሰው ጥፋተኛ ነው ልንል ነው ማለት ነው። እሱ አይደለም ነጥቡ። መዝሙር ተከፍቶ ቁርአን ይዛ ስላሸበሸበች ነው። This is the point። አሁን ነገሩን አልጫውን ከቀዩ አንቀላቅለው። ማንም ቆይ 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 ቆይ፣ ትንሽ ደቂቃ ስጪኝ። ስለዚህ ማንም ያዘች ብሎ የከሰሰ፣ ማንም ያዘች ብሎ ከፍ ዝቅ ያደረጋት ሰው የለም። አንድ ሁለተኛ፣ የምታስታውሱ ከሆነ አንዲት የፕሮቴስታንት እምነት ተከታይ ወገናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅጥር ግቢ ውስጥ ገብታ የፕሮቴስታንት መዝሙርን የዘመረችበት ዘመን ሩቅ አይደለም። አጥፍታለች ወይ ካልን ከአንደበቷ መልካም እንጂ ምንም አልወጣም። ግን ቦታው ልክ አይደለም። መዘመር የነበረባት የራሷ ቦታ ላይ ነው። እሷ ስትዘምር የነበረው ግን የሌላ እምነት ቤት ውስጥ ነው። ከአንደበቷ የወጣው ነገር ክፉ ባይሆንም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ወገኖች ግን እስኪበቃቸው ድረስ፣ ራሷን ለማጥፋት እስክትዘጋጅ ድረስ ይቅርታ እንድትጠይቅ ሜዳው ላይ መታ አድርገዋል። ይሄ እምነትን ከማስከበር ተከባብሮ ከመኖር አንጻር ትክክለኛ መንገድ ነው። መጨረሻ ምን አደረጉ? ሰቀሏት፣ በሏት፣ ይቅርታን ያደረጉላት። ይሄ ነገ ለሚመጣ ሰው ማስተማሪያና መማሪያ ነው። እስልምናም ልብ ብላችሁ አዳምጡ። እስልምናም ለምሳሌ የገደለ ይገደል ሲል፣ የሰረቀ እጁ ይቆረጥ ሲል፣ አግብቶ ያለ ሰውዬ በትዳሩ ላይ የማገጠ ሰው ተቀጥቅጦ ይገደል ሲል፣ ከዚህ ሁሉ በስተጀርባና በስተፊት ማርታን አስቀምጦ ነው፣ መማርን አስቀምጦ ነው። ግልጽ ነው። ያቺን ዝሙት የሰራችን ሴት ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መታ ጠሂርኒ ያ ረሱሉላህ፣ ንጹህ አድርገኝ፣ ሐዳው አቁምብኝ፣ እኔ ላይ በድንጋይ አስቀጥቅጠህ ግደለኝ፣ ከዚና አርግዣለሁ፣ ባለትዳር ነኝ ብላ እያለቻቸው ፊታቸውን ሲያዞሩባት ነበር። ዞር በይ እያሏት ነበር። ለምን እቺ ሴትዮ እቤቷ ተቀምጣ አላህን ተገናኝታ መማር የምትችለውን ነገር አደባባይ ወጥታ ስትመጣ ነቢዩ ሰለላሁ ዐለይሂ ወሰለም ሐታ ጀርባ ሲሰጧት ነበር። አንድ ሰው ልብ በሉ፣ ፍርድ ቦታ ላይ መጣ ማለት ልክ አሁን አንቺ እንዳልሽው እስልምናን ይጠላሉ አይጠሉ ማስጠላ ነው ላለው ጉዳይ አላህ ቁርአን ላይ በግልጽ ያስቀመጠው ጉዳይ አለን። ማን እንዴት አድርጎ እንደሚጠላን አስቀምጦናል። ዛሬ ይህን ስለተደረገ አይደለም። መንገዶቻቸውን እስካልተከተላችሁ ድረስ አይወዷቸውም ያለሽ ሙባሪክ አይደለም አላህ ነው። ምንም ብትሰሪ ይሄ ቁርአን አያ ነው። የእነሱን መንገድ እስካልተከተልሽ አይወዱሽም ያለሽ አላህ ነው እንጂ ጓደኛሽ ላንቺ ረመዳን ላይ ሾርባ ስትቀቅል ነበር፣ አሁን ይህን ስላደረግሽ ሾርባ መቀቀሏን አታቆም አላህ ነው ያለው። ይሄ አብሮ መኗኗር ነቢዩ ዓለይሂ ሰላቱ ወሰላም ያስተምሩበት መንገድ አለ። በዛ ልክ አብረን እንኗኗራለን። ስለዚህ እቺ ልጅ እንድትመጣ ሲባል ልብ በሉ፣ ጥፋቷ የሚያስቀርብ ነው። ምንም ጥያቄ የለውም። ይሄ ቪዲዮ አንድ ቀንም ያሳድሯት እዛው ያለችበት ሀገር ላይ ሁለት ቀንም ያሳድሯት አንድ ዓመትም ይሰሯት የሚያስጠይቅ ነገር ነው። ግን كما قال الله عز وجل إن جاءكم فاسق بنبإ فتبينوا፣ የሆነ አሉባልታ ወይም ደግሞ ያልተብራራ ነገርን ስታዩ ከባለቤቱ ጠይቁ ተባለ። ከባለቤቱ ምን ጠይቀው አደባባይ ላይ ቪዲዮን አይተን ልክ እንዳንቺ አንቺ ያለሽን አይነት አይምሮ አለን እኛ የወሰድነው ነገር አለ፣ የተገነዘብነው ነገር አለ። ግን እንዳንቺ ግንዛቤ፣ እንደኔ ግንዛቤ፣ እንደሆነ ሰው ግንዛቤ የኢትዮጵያ ሕዝብ ሙስሊም በጠቅላላ እንደዛ ይገነዘባል ማለት ደግሞ አይደለም። ሁሉም የየራሱ የብስለት ጥግ አለው። ስለዚህ ያንን ነገር እኩል ለማድረግ ሚዲያ ላይ መምጣት ነበረበት። ሚዲያ ላይ እንድትመጣ 3 ቀን የተቀመጥነው ኢንተርኔት መጠቀም የማትችል ሰው እንደሆነች፣ ኡምይ እንደሆነች፣ ዒልም የሌላት ሰው እንደሆነች እያወቅን ቦታው ላይ የጠራናት ለሰፊው ማህበረሰብ ጥቅም፣ ስለመከባበር ጥቅም ሲባል ነው። ከዛም በላይ የሃይማኖትን ክብር ለማስጠበቅ ነው። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መስጂድ ውስጥ ሽንቱን የሸናን ሰውዬ ሳህቦች ተንጫጭተው ይሄማ ምናምን ብለው ሊመቱት ሲመጡ ምን አደረጉ? ተው እስላም እንደዚህ አይደለም እስልምና፣ በቃ ሄዳችሁ ውሃ ድፉበት። ግልጽ ነው። ዛሬ የሰራነው ይሄንን ነገር ነው። ደወልን፣ እስልምና እንደዚህ አይደለም ለሚባለው ነገር ፈትዋ ጠይቀናል። ሸኽ ደውለን ምን እናድርግ ብለን ፈትዋ ጠይቀናል። የሙባሪክ ሀሳብ አይደለም፣ የፉአድ ሀሳብ አይደለም፣ የአሲያም ሀሳብ አይደለም። የዑለሞችን ሀሳብ ጠይቀናል። ሆን ብላ ቁርአንን ለማዋረድ አስባ ካልሆነ ባለማወቅ ከሆነ እስልምና ከመቅጣት በላይ መማር ላይ የተመረኮዘ ዲን ስለሆነ አስተምሯት፣ መደገም የሌለበት ጉዳይ ነው። በዛ ለፏት የሚል ፈትዋ ይዘን የመጣ ፈትዋ ነው። ልብ በሉ። ስለዚህ ነገሮችን በዚህ ልክ አይቶ መፍትሄ ሲመጣ ምን የሚባል አባባል አለ? ማንን ፈርቶ ማንን የሚባል ነገር አለ። ለመፍትሄ የተቀመጠን አካል ግን በዚህ ልክ መውቀስ ተገቢ አይደለም፣ ተገቢ አይደለም። በቃ almost አንድ ጉዳይ አደባባይ ላይ ሚስጥራችንም እውነታችንም አደባባይ ወጥቷል። ስለዚህ አደባባይ ላይ የተዳረሰን ነገር የሆኑ ሰዎች involve አድርገው ጣልቃ ገብተው ማብረድ ነው እንጂ ያለብን ሰዎች እንደ ልባቸው ሲንከባለሉ አይቶ ዝም ማለት ተገቢ አይደለም፣ ችግር ነው የሚያመጣው አጭር አማርኛ። ስለዚህ ይሄ በጣም ጥንቃቄ ይፈልጋል። ይሄ የሸሪያ ጉዳይ ነው። እስልምና በደፈናው እስልምና ሰው አሁን እህቴ ቅድም እንዳልሽው ዝም ያለ ነጃ ወጣ። የሆነ ሰው መንገድ ላይ ዝሙት ፈጽሞ በድንጋይ ተቀጥቅጦ ሲገደል ብታይ እስልምና ፍትሃዊ አይደለም ልትይ ነው እንዴ? ሌባ ሌብነቱ ተረጋግጦ በሸሪያ እጁ ቢቆረጥ መቆረጡ ልክ አይደለም እስልምና ጨካኝ ነው ልትይ ነው እንዴ? ሁሉም በጥፋቱ ልክ ከይቅርታ ጀምሮ ሸሪያው ያስቀመጠውን ማንኛውም አይነት ውሳኔ በጥፋቱ ልክ ማግኘት አለበት። ከይቅርታ ጀምሮ ይቅርታ የሚገባው ይቅርታ ይደረግለታል፣ መቀጣት ያለበት ይቀጣል። ይሄ ሲባል የሃይማኖት ልዩነት ሳይኖር ነው። ነጃትን ሙስሊም ሆና አላህን ስትሳደብ አልማርናትም። እቺም እህት ቀረበች፣ እኔ እግዚአብሔርን ብላ ማለች፣ በጌታዋ በምታመልከው ጌታ እግዚአብሔርን እኔ በክፉ አይደለም አይለምደኝም፣ ጥፋት መሆኑን አላውቅም። ሁሌ ቤት ሳጸዳ ቁርአኑንም አብሬ ነው አዋራውን ማራግፈው ማጸዳው። መዝሙር ከፈትኩና ከዛ በኋላ ያንን ቁርአን አቅፌ ከኔ መጽሐፍ ለይቼ ስላላየሁት ብላ አለቀሰች። ጭካኔ የሚመጣው በዚህ ልክ ሰዎች ተናንሰው ጥፋታቸውን አምነው ይቅርታ ሲጠይቁ በዚህ ይቅርታ ላይ ተረማምዶ መሄድ ነው እንጂ ጭካኔ በአደባባይ ይቅርታ ማድረግ የእስልምናን ክብርና ልዕልና ነው የሚያሳየው። እነዚህ ሰዎች ይሄን ያደረጉ ሰዎች ሊመሰገኑ ይገባል እንጂ በዚህ ልክ ከፍ ዝቅ ሊባሉ በፍጹም ተገቢ አይደለም። ሌላው የመጨረሻ ንግግሬ ካረዘምኩኝ፣ አንዳንዴ ከግለሰቦች ጋር ያለን ግንኙነት መጥቶና አልፎ ተርፎ ሸሪያችን ላይ አስተዋጽኦ እንዲኖረው እድል እንዳንፈጥር። ያ ማለት ምን ማለት ነው? እስልምና አራጅ ነው ተብሎ ሲወራ ነበር። ልጅቷን ሊሰቅሏት ነው፣ ሊያርዷት ነው፣ እንደ እንትና እንትን ሊያርጓት ነው ተባለ አይደል? አረደ እስልምና፣ ቆረጠ እስልምና። ምን አደረገ? ይቅርታ አደረገ። ይሄንን ትልቅ እንትን credit ላለመስጠት፣ ግልጽ ነው። Credit ላለመስጠት ምን ሲደረግ እንደነበር፣ ሲዋል እንደነበር አይተናል። አሁን ወንድ የሆነ ሰው፣ ለእስልምናው የሚቆረቆር ሰው ቁርአን የሚቀደድበት ቤት ይሄድና እነዚህን ሰዎች አሳዶና ተሳዶ ለህግ ለማቅረብ ይሰራል እንጂ እዚህ ጋር ሱልሕ ያመጣን መፍትሄን ያመጣን ሰው ቁጭ ብሎ ሀሳብ አይለዋወጥበት። በነገራችን ላይ አልሐምዱሊላህ የኛ አራያ ነቢዩ ዓለይሂ ሰላቱ ወሰላም ስለሆኑ እንጂ ዛሬ ብዙ ቤቶች ላይ ሲደረጉ የነበሩ ነውር ተግባራቶችን ማንም ሰው ምንም ማድረግ የሚችልበት ቀን ነው። ላ ግን አይሆንም። እስልምና እንደ ሰው ስላልሆነ፣ እምነት እንደ ሰው።